የሰመረ እንዲሆን የቆየንበትን ማረጋገጫ በጋራ ሁላችንም እንነሳና።
ከመስከረም 30 እስከ ጥቅምት 4 2010 ዓ.ም በከተማችን የስምጥ ሸለቆዋ ገነት ሸዋሮቢት ከተማ የጥልቅ ተሃድሷችንን የአንድ ዓመት አፈጻጸምን እየገመገመ የድርጅታዊ ኮንፈረንስ አካሂደናል። ድርጅታችን ብአዴን ኢህአዴግ የዛሬ 16 ዓመት ባካሄደው የታድሶ የጠራውን ልማታዊና ዲሞክራሲያዊ መስመራችንን ይዘን በልማት፣ በዲሞክራሲና በመልካም አስተዳደር ተግባሮቻችን ላይ የላቀ ስኬት ለማስመዝገብ በድርጅታችን ውስጥ የለኮስነው ትግል የምልአተ ህዝቡን ንቅናቄ ፈጥሮ በሀገራችን ብሎም በአካባቢያችን በሁሉም መስክ ተስፋ ሰጪ ውጤቶች ተመዝግበዋል። በሂደቱ በየደረጃው የህዝብ ተጠቃሚነት ለማረጋገጥና ድህነትን ለማሸነፍ በተደረገው ጠንካራ ርብርብ በሁሉም መስኮች ለህዳሴው ጉዞ መሰረት የሚሆኑ አንጸባራቂ ድሎች ተመዝግበዋል። ሆኖም ግን በመጀመሪያው በተግባባንበት ልክ የድርጅትንና የመንግስትን የመፈጸም አቅም በቀጣይነት በማጠናከር አዳጊ የህብረተሰብ ፍላጎትን የሚያረካ ለውጥን በማስቀጠል በዲሞክራሲና የመልካም አስተዳደርን በሚፈለገው ደረጃ በማስፈን ኪራይ ሰብሳቢነትን የላቀ ንብረት ለመታደግ እና የልማታዊነት የበላይነትን በማረጋገጥ አንገብጋቢ የህዝብ ጥያቄዎችን ፈጥኖ ምላሽ በመስጠትና በአጠቃላይ የህዝባችንን እርካታ በማረጋገጥ በኩል በነበሩብን ድክመቶች ምክንያት ህዝባችንን ወደ ቅሬታ ያስገቡ ሁኔታዎች እየተፈጠሩ መምጣታቸው ይታወሳል። ውሎ አድሮም በድርጅታችን ውስጥ የተፈጠረው የርዕዮተ ዓለማዊና ፖለቲካዊ መዳከም፣ የኪራይ ሰብሳቢነት አመለካከትና ተግባር እንዲሁም የስልጣን ላይ ያለው አመለካከት መዛባት ያስከተሏቸው ችግሮች እየተደማመሩ በመምጣታቸው የህዝቡ ቅሬታ ጎልቶ በአንዳንድ አካባቢዎች ወደ ግጭት የሚያመራ ሁኔታ አስከትሎ አልፏል። በመሆኑም አገራዊ ለውጡን ለማስቀጠልና የገጠሙንን ችግሮች ለመቅረፍ ከነሐሴ 2008 ዓ.ም ጀምሮ በጥልቀት የመታደስ ንቅናቄ መድረክ ውስጥ እንገኛለን። የጥልቅ ታድሶ እንቅስቃሴያችን ባለፈው ዓመት አንድ ዓመት ስርዓታችንን ለአደጋ የጣሉትን መሰረታዊ ችግሮች በመለየት የመፍትሄ እርምጃ እንድንወስድና አፋጣኝ ለውጦች እንድናስመዘግብ እድል ሰጥቶናል። በዚህ መነሻነት ለ3 ቀናት ባካሄድነው ኮንፈረንስ ባለፉት 26 የለውጥ ዓመታት በተለይም ባለፉት 16 ዓመታት የሀገራችንን ህዳሴ እውን ሊያደርጉ የሚችሉ ጅምር ስኬቶች መመዝገባቸውን ገምግመናል። ታዳጊው ፌዴራላዊና ዲሞክራሲያዊ ስርዓታችን ብዝሃነትን በማስተናገድና ጠንካራ ዲሞክራሲያዊ አንድነት ለመገንባት በተደረገው ርብርብ ሁሉም ማንነቶች እውቅና ያገኙበትና የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች በየደረጃው ባሉ የህዝብ ምክር ቤቶች የሚወከሉበትና የሚመደቡበት የዲሞክራሲ ተቋማትን ለማጠናከርና አንድ የፖለቲካዊ ኢኮኖሚያዊ ማህበረሰብ ለመገንባት ርብርብ የተደረገበት መሆኑን ገምግመናል። ሆኖም የፌዴራል ስርዓቱንና የህዝባችን አንድነት እንዲሁም ተከባብሮና ተቻችሎ የመኖር እሴትን የሚፈታተኑ ተግዳሮቶች ቀላል በማይባል ደረጃ አሁንም ያሉ መሆኑንና በመሰረተ ልማት ተደራሽነትና ጥራት በኩል ህብረተሰቡን ያረካ አገልግሎት በማቅረብ ውስንነት የታየበት ከመሆኑም በላይ በተለይም በከተማችን የህገወጥ ተግባራትን እየተበራከቱ መምጣቱ ከፍተኛ የቅሬታ ምንጭ መሆኑን በጥልቀት ገምግመናል። ከማህበራዊ አገልግሎት አኳያ በትምህርትና በጤና ዘርፎች ፍትሐዊ ተደራሽነት በማረጋገጥ በኩል ሊደነቅ የሚችል ውጤት ያስመዘገብን መሆኑን የገመገምን ሲሆን አሁንም በአገልግሎት አሰጣጥ ጥራት ላይ ትኩረት ማድረግ የሚገባን መሆኑን በግምገማችን ተግባብተናል። በግምገማው ርዕዮተ ዓለማዊና ፖለቲካዊ ግልጽነትን ከማሳደግ አኳያ በግምገማ የተለዩትን ችግሮች ሊፈቱ የሚችሉ ዝርዝር ግምገማዎችና በልሳናት ላይ የአቅም ግንባታ ስልጠናዎች በማካሄዳቸው የልማታዊና ዲሞክራሲ አስተሳሰብ ልዕልናን የሚያሳድጉ የአመለካከትና የተግባር አንድነት ለመፍጠር የሚያስችል ተግባራዊ እንቅስቃሴዎች መጀመራቸውን፣ ይህንንም መነሻ በማድረግ የአመራር ሽግሽግና ስምሪት መካሄዱን፣ ከጸረ ዲሞክራሲና መርህ አልባ ግንኙነት አኳያም የድርጅታችን ድክመቶች በውስጠ ድርጅት ትግል ማረም መጀመሩን፣ በዚህ አባላትና በህዝብ ውስጥ ሊኖረን የሚገባው ዲሞክራሲያዊ ግንኙነት መሻሻል መታየቱ፣ ህዝብን ያማረሩ ጸረ ዲሞክራሲያዊ ተግባራት በዝርዝር እየተገመገሙ እየተስተካከሉ መሆኑን፣ የህዝባችን የአንድነትና አብሮነት የሚያሻክሩ የትምክህተኝነት፣ ጠባብነትና የሃይማኖት አክራሪነት አመለካከቶችና ተግባራት በየመድረኩ ሰፊ ትግል የተደረገባቸውና በሚያስከትሉት አደጋ ላይም መግባባት የተደረሰ መሆኑን፣ የህዝብን አንገብጋቢ ችግር ለይቶ ከመፍታት አኳያ መዘናጋት ባለበት ጊዜ ሁሉ ህዝባዊ ቁጣና ጥፋት እንደሚያስከትል በመገንዘብ በተለይም የወጣቶች ስራ አጥነትን በዝርዝር ገምግመን በፍጥነት ማረም እንዳለብን መግባባት ላይ ተደርሷል። ይሁን እንጂ አመለካከት በተግባባንበት ልክ ተግባራዊ እንቅስቃሴ በማድረግ በኩል ውስንነት መኖሩ፣ የኪራይ ሰብሳቢነት ትግል ከጅምር የዘለለ አለመሆኑን፣ የጸረ ዲሞክራሲና መርህ አልባ ግንኙነት ከስረ መሰረቱ የመቅረፍ ስራም ተከታታይና የማያቋርጥ ተግባር የሚጠይቅ መሆኑን፣ ዲሞክራሲያዊ አንድነትን የሚያላሉ የትምክህት፣ ጠባብነት እና የሃይማኖት አክራሪነት አመለካከቶች ጠንካራ ትግል የሚጠይቁ መሆኑን፣ የህዝብ አንገብጋቢና አንገብጋቢ ችግሮች ከመፍታት አኳያ በአንድ በኩል የቆዩና የተደማመሩ ችግሮችን መፍታት፣ በሌላ በኩል አዳዲስ ፍላጎቶችን ማርካት እንዲሁም በአገልግሎት አሰጣጥ ቅልጥፍናና ጥራት አኳያ አሁንም ህዝቡን የሚያማርሩ ችግሮች መኖራቸውና እነዚህን ችግሮች መፍታት ለነገ የማይባል መሆኑን በመገምገም በያዝነው ዓመት ጥልቅ የታድሶ እንቅስቃሴውን አጠናክረን በመቀጠል የልማታዊና ዲሞክራሲያዊ ስርዓታችንን ህልውናና የህዳሴ ጉዟችንን ስኬት ከግብ ለማድረስ የሚያስችል ባለ 7 ነጥብ የአቋም መግለጫ አውጥተናል። የመካከለኛና ዝቅተኛ አመራሮች በታድሶ መነሻችን ላይ እንደተጠቀምነው ንቅናቄና የአንድ ወቅት ተግባር ሳይሆን ያለማቋረጥ የሚካሄድ ህብረተሰባዊ እንቅስቃሴ በመሆኑ የጀመርነውን የህዳሴ ጉዞ በማያቋርጥ ሁኔታ ለማስቀጠልና ለማጠናከር የተጀመረውን የጥልቅ ታድሷችንን አጠናክሮ ማስቀጠል የህልውና ጉዳይ መሆኑን በመገንዘብ ባለፈው አንድ ዓመት ያስገኘናቸውን ውጤቶች በማስቀጠል ታድሶ ወደ ማይቀለበስበት ደረጃ ለማድረስ መላ የከተማችንን ህዝብ በማሳተፍ እንረባረባለን። ሁለት፣ የጥልቅ ታድሶ መሪ የሆነው ድርጅታችን ብአዴን በውስጡ የለኮሰውን ንቅናቄና የውስጠ ድርጅት ትግል በማጠናከር በሂደቱ የታዩ የአስተሳሰብና የተግባር ዝንፈቶችን ለማረምና ወቅቱ የሚጠይቀውን የአመራር ብቃት በመጎናጸፍ የህዳሴ ጉዟችንን በስኬት ለማስቀጠል ድርጅታዊ መርሆችንና እሴቶቻችን ከፍ አድርገን በማንገብ ትግላችንን አጠናክረን እንቀጥላለን። ሶስት፣ የልማታዊና ዲሞክራሲያዊ መንግስታችንን የህዝብ አገልጋይነት ባህል በማሳደግና የመፈጸም አቅምን በማሻሻል ህዝባችንን ያማረሩ የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን ለመፍታት የኪራይ ሰብሳቢነት አመለካከትና ተግባርን በቀጣይነት በመታገል ሁሉን አቀፍ እምርታዊ ለውጥ በማምጣት የህዝቡን እርካታ ለማረጋገጥ ቃል እንገባለን። አራት፣ የድርጅታችንና የመንግስትን የመፈጸም አቅም በቀጣይነት በማጠናከር አዳጊ የህብረተሰብ ፍላጎትና የሚያረካ ለውጥን በማምጣት ዲሞክራሲንና መልካም አስተዳደርን በሚፈለገው ደረጃ በማስፈን የስርዓታችን አደጋ የሆኑትን ህገወጥ ድርጊቶችንና ኪራይ ሰብሳቢነትን ያለ ምህረት በመታገል የህግ የበላይነትንና የልማታዊነት የበላይነትን ለማረጋገጥ በጽናት እንሰራለን። አምስት፣ የተጀመረውን የሁለተኛው የእድገትና ትራንስፎርሜሽን እቅድ ግቦች በሁሉም ዘርፎች ለማሳካት በመረባረብ ፈጣን፣ ተከታታይና ፍትሐዊ ኢኮኖሚያዊ እድገት እውን በማድረግ በመዋቅራዊ ሽግግሩን ለማፋጠን ያመለጡንን እድሎች በሚያሳካ ሁኔታ እንረባረባለን። ስድስት፣ የህዝብ አንገብጋቢ ችግሮችን የለየናቸውን የስራ አጥነትና የኑሮ ውድነት ችግሮች ለማቃለል ምርትና ምርታማነትን ለማሳደግ የአገልግሎት አሰጣጥና የመልካም አስተዳደር ችግሮችና የመሳሰሉትን ልዩ ትኩረት ሰጥተን በመፍታት የህዝባችንን እርካታ ለማረጋገጥ ተግተን እንሰራለን። ሰባት፣ የልማታዊና ዲሞክራሲያዊ አስተሳሰብ ልዕልናን የሚያሳድጉ የአመለካከትና የተግባር አንድነትን ለማረጋገጥ የሚያስችሉ ተግባራዊ እንቅስቃሴዎችን በማድረግ የህዝባችንን አንድነትና አብሮነት የሚያሻክሩ የትምክህት፣ ጠባብነትና የሃይማኖት አክራሪነት አመለካከቶችና ተግባራትን በጽናት በመታገል ዲሞክራሲ አንድነትን የሚጻረሩ ጸረ ዲሞክራሲ አድርባይነትና መርህ አልባ ግንኙነቶችን በአመራራችን ብሎም በህዝባችን ቦታ እንዳይኖራቸው አምርረን በመታገል የህዝብ ተጠቃሚነትን እናረጋግጣለን። በመጨረሻም ያጋጠሙንን ፈተናዎች እንድንወጣና የጀመርነውን የጥልቅ ታድሶ እንቅስቃሴ ከግብ ለማድረስ ከጎናችን ሆናችሁ ለተረባረባችሁ የድርጅታችን አባላትና ደጋፊዎች፣ የከተማችን አርሶ አደሮች፣ የከተማ ነዋሪዎች፣ የመንግስት ሰራተኞች፣ ወጣቶች፣ ምሁራንና የጸጥታ አካላት፣ በአጠቃላይ ለመላው የከተማችን ብሎም የሀገራችን ህዝቦች ያለንን ከፍተኛ አክብሮት እየገለጽን ጥልቅ ታድሷችን ባለፈው አንድ ዓመት ያስመዘገባቸው ውጤቶች ገና ጅምርና ሰፊ ትግል የሚጠይቁ በመሆናቸው ትግላችን ወደ ላቀ ደረጃ እንዲሸጋገር ከጎናችን በመሰለፍ የበኩላችሁን አስተዋጽኦ እንድታደርጉ ጥሪያችንን እናቀርብላችኋለን። እየሰራን እንታደሳለን፣ እየታደስን እንሰራለን። ክብርና ሞገስ ለትግሉ ሰማዕታት። ጥቅምት 30 2010 ዓ.ም።
ጥቅምት 3 2010 ዓ.ም፣ ሸዋሮቢት ከተማ አስተዳደር። አመሰግናለሁ።